ባለፉት ዓመታት ባከናወኑት የተፈጥሮ ሀብት ልማት ስራ ተጠቃሚ መሆናቸውን የደቡብ ጎንደር ዞን አርሶ አደሮች ተናገሩ። በተሰሩ የተፈጥሮ ሀብት ልማት የጥበቃ ተግባራት ምርታማነትን በእጥፍ ማሳደግ መቻሉን የደቡብ ጎንደር ዞን ግብርና መምሪያ አስታውቋል። አሻግሬ መንገሻ።
በአማራ ክልል የተፈጥሮ ሀብት ልማት ጥበቃ ስራ ከተጀመረ ዓመታት ተቆጥረዋል። በእነዚህ ዓመታት ህዝብን በማነቃነቅ በተከናወኑ የተፈጥሮ ሀብት ልማት ጥበቃ ስራዎች ውጤቶች እየታዩ መጥተዋል። ከውጤቱ ተቋዳሽ የሆኑት የደቡብ ጎንደር ዞን አርሶ አደሮችም በልማቱ የተሻለ ጥቅም ማግኘታቸውን ለአማራ ሚዲያ ኮርፖሬሽን በስልክ አብራርተዋል።
የተፋሰስ ልማቶችን ከከብት ንክኪ ነጻ በማድረጋችን ያጣናቸው አሁን ቀደም ጠፍተው የነበሩ የዛፍ ዝርያዎች በራሳቸው በወፍ በረር የበቀሉበት ያው ታሪክ እያለ ነው ያለ ሰው። እዚያ በተረፈ አፈሩ ጨምሯል። በአፈር ለምነቱ ብክነት እርከን በመሰራቱ አሁን ቢሆን በታች ውሃ መፍሰስና መስኖ አትክልትና ፍራፍሬ ጀምረንበታል።
ትልቅ አሁን ህዝቡን ባለበት አረጋግቶ መሬቱን ለምነቱን ጠብቆ እያስቀመጠ ያለ ስራ ነው እና እጅግ ጠቀሜታው የጎላ ነው። የከብት ግጦሽ የነበሩ መሬቶች ባዷቸው ራቁታቸውን ነበሩ። እነሱን የተለያዩ ችግኝ ወቅታዊ ችግኞች እነሱን መሬቱን አንደኛ ይጠብቃሉ፣ ለምነቱን ይጠብቃሉ፣ ለእንስሳት ሀብት ቀለብ ይሆናሉ። ሳሮችን በመትከል የተለያዩ ለእንስሳት ሁሉ አሁን ባለበት ተረፈ ምርቱን እየተጠቀምነ መሬቱን ከጎርፍ አደጋ ተከላክለው እንደየአካባቢያችን ጥሩ ለውጥ ያለበት ሁኔታ።
በተፈጥሮ ሀብት ልማት ስራው ያገኙትን ጥቅም በዘላቂነት ለማስቀጠልም በትኩረት እንደሚሰሩ አርሶ አደሮቹ ገልጸዋል።
ያገኘነውን ውጤት ለማስቀጠል ተመለስ አርሶ አደሩ አይመለስም። ለምን? ጥቅሙን ስለተረዳው።
የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ የሽጥላ ፍቃዴ በዞኑ ባለፉት ዓመታት በተሰሩ የተፈጥሮ ሀብት ልማት ጥበቃ ስራዎች ምርታማነት በእጥፍ መጨመሩን፣ ተፋሰሶች ለምተው የስራ ዕድል መፍጠሪያ መሆናቸውንና የደን ሽፋኑ ማደጉንም ከአሚኮ ጋር በስልክ በነበራቸው ቆይታ አብራርተዋል።
የስራዎች ሁሉ አናት ነው። ተፈጥሮ ሀብት ላይ በሰፊው ከሰራን እንስሳት ሀብታችን በሰፊው ይለማል። የመስኖ ልማታችን በዛው ምንጮች፣ ውሃዎች ይጎለብታሉ። ይህን በማድረግ ምርትና ምርታማነትን ለመጨመር የሚያስችሉ ዘርፈ ብዙ የሆኑ ጥቅሞችን እየሰራ እንገኛለን። እስካሁን በሰራነው የተፈጥሮ ሀብት ልማት ስራችንም ውጤት እያገኘንበት የመጣንበትና የአርሶ አደሩን ተጠቃሚነትም እያረጋገጥን የመጣንበት ሁኔታ ነው ያለው።
በተፈጥሮ ሀብት ልማት ጥበቃ ስራው የተገኘውን ውጤት በዘላቂነት ለማስቀጠል የዚህ ዓመት የቅድመ ዝግጅት ስራዎች ተጠናቀው ወደ ተግባር ለመግባት እየተጠባበቁ መሆናቸውንም አስረድተዋል።
በዞናችን ወደ 1042 የሚደርሱ ተፋሰሶች ተከልሰዋል። ተፋሰስን በአዲስ ማጥናትን በተመለከተ ወደ 18 የሚደርሱ አዲስ ተፋሰሶችን አጥንተን ጨርሰናል። የሚሰራ የሰው ኃይልም ጭምር በማደራጀት 92% ላይ አጠቃላይ የሚሰራ ጉልበትን አደራጅተን ጨርሰናል። የልማት መሳሪያ፣ የአርሶ አደር ቀያሽ ምልመላና መረጣን በተመለከተ እኒህ ለተፈጥሮ ሀብት ስራ መጀመር የሚያስችሉ የቅድመ ዝግጅት ስራዎችን እንደ መምሪያ እንደ ዞን ቅድመ ዝግጅታችን አጠናቀን ከህብረተሰባችን ጋር እየተነጋገርን እየተወያየን ጥር ላይ ለምንጀምረው የተፈጥሮ ሀብት ልማት ስራ ከወዲሁ ቅድመ ዝግጅቶቻችን እያጠናቀቅን ነው የምንገኘው።
በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራ በዞኑ ከ1000 በላይ ተፋሰሶች እንደሚለሙና ከ500,000 በላይ የሰው ኃይል እንደሚሳተፍ ከዞኑ ግብርና መምሪያ የተገኘው መረጃ ያመላክታል።